ኦርቶዶክስን ስነካ ብዙ ወንድሞችን ታስከፋል። ሙስሊምን ስትነካ ብዙ ወንድሞችን ታስከፋል። ሃይማኖት ያለኝ የሚል ሰው በመረጃና በማስረጃ የሃይማኖቱን ትልቅነት ያስተምራል እንጂ የሰው ሃይማኖት አይነካም። በሚዲያችን በ social media የምናያቸው ነገሮች ወዴት አቅጣጫ እንደሚሄዱ ባናቃቸው፣ ካሁኑ ግን መተው ያለባቸው ነገሮች ይታያሉ። እኔ የጀነት ነኝ፣ ጀነት ከእኔ ውጭ አይገባም የሚል አካል በስድብ አይደለም ሃይማኖትን የሚያስረዳው። ሃይማኖት እንደ ተራ ነገር በሸሚዝ የሚቀያየር ነገር አይደለም። መረጃ፣ ማስረጃ ከእውቀት ጋር የተደገፈ መሆን ይኖርበታል። እስልምና ስለሰደብን እስልምናን አናጠፋውም። ኦርቶዶክስንም ይሁን ፕሮቴስታንትንም ስለሰደብን በስድብ የሚጠፋ ትምህርት ሃይማኖት ምንም የለም። የገባንበት ንትርክ፣ የቃላት ውርወራ አንድን ሃይማኖት ባለቤት ነኝ የሚል ከፍ ሊያደርገው አይችልም። ሃይማኖት አለኝ የሚል የሰው ሃይማኖት ያከብራል። ዓለማችን ላይ አስከፊ ከሚባሉ ጠቦች መካከል አንዱ የዘር ጠብና የሃይማኖት ጠብ ነው። እንደምንጣላው የመንደር ጠብ፣ የጎረቤት ጠብ፣ የጓደኝነት ጠብ አይደለም። በትክክለኛ እኛ ነን የጀነት የሚል አካል አዛኝ፣ ሩህሩህ፣ አስረጂ ሊሆን ነው የሚገባው። አላህ ስብሐነሁ ወተዓላ እንግዲህ ሃይማኖትን የምናከብር የሰውን የምናከብር ከመልካም ሰዎች እንዲያደርገን እኔንም እናንተንም ወንድማዊ ምክሬን ለማስተላለፍ ያክል ወጀዛኩም።